የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በ1038 አውቶቡሶች ከ182 በላይ በሚሆኑ መስመሮች በአሁኑ ወቅት አገልግሎት እየሰጠ ይገኛል። አሁን የምንገኘው እዚህ የካ አባዶ ነው። አሁን ከቀኑ 9 ሰዓት ከ30 አካባቢ ላይ ነው። እንደምንመለከተው ብዙም አውቶቡሶች የሉም። ጥቂት አውቶቡሶች ናቸው ከጀርባዬ የሚገኙት። የአገልግሎት አሰጣጡ ምን ይመስላል ስንል ተገልጋዮችን አነጋግረናል።
የትራንስፖርት አመጣጣቸው ከዚያ ያሉት ጨመር ቢሉ፣ ከሜክሲኮ የሚመጡት ትራንስፖርቶች ጨመር ቢሉ፣ ከሰዓት ላይ ደግሞ በሰዓቱ 13 የሚገባው በ13፣ G7 በሚሄደው G7፣ አብዛኛችን መስቀለኛ ወርደን በእግራችን ነው የምንመጣው። ይሄ እንደ ሀሳብ ቢስተካከል ደስ ይለኛል የሚል ሀሳብ አለኝ።
ምናልባች እነሱ እንደ ወቀሳም ሳይሆን ቢያስተካክሉ ይህንን የህዝብ አገልግሎት ነውና እነሱም ተመድበው ነው ህብረተሰቡን እንዲያመጡ ከዛ ቦታ መውጫ ተሰጥቷቸው ነው የመጡት። እዚህም መጥተው ተሚቆሙ ህብረተሰቡን ቢያገለግሉ ጠቀሜታ ይኖረዋል ብዬ አስባለሁ። ስነ ምግባር እንግዲህ ያው አንዳንዶች የሚሳደቡ አሉ። እኔም ገጥሞኛል። አንድ ቦታ ላይ እኔንም ገጥሞኛል። አይ እኔ እንደዚህ ዝርዝር ራሱ 100 ብር ይዤ 100 ብር ዘርዝረህ ታላመጣህ 15 ብር አትሄድም ብላኝ እዚህም አስታውሳለሁ። በተለያዩ ቦታዎች ላይ ፒያሳ ነበርኩኝና የሚሄደው አጥቼ ተስራ ተጓጉል ያለው።
አሁን 11 ሰዓት ከ5 አካባቢ ነው። አሁን የምንገኘው ደግሞ መገናኛ አካባቢ ነው። ከዚህ ከመገናኛ ካራ አባዶ የሚወስደው መስመር ለመቃኘት ሞክረናል።
የህዝብ ትራንስፖርት ላይ ይሄ ሸገርና ባሶቹ ላይ በሰዓት ምሳ ሰዓት ላይና ይሄ ሻይ ሰዓት ላይ በጣም ትልቅ ችግር አለ። ሰው ሲንቃቃ ነው የሚውለው፣ ፀሐይ ሲለበልበው ማለት ነው።
አንደኛ ከ cost ም አንጻር ከወጪ አንጻር ማለት ነው። አብዛኛው ህዝብ ታክሲ ከመጠቀም ይልቅ እነዚህ ነው አማራጭ አድርጎ የሚወስደው። ታክሲ እንደምታየው ቢኖርም አንዳንዴ ከታሪፍ ውጭ ነው የሚጭኑት። አሁን ደግሞ በኑሮ ሁኔታ የተነሳ ሰው ደግሞ ታክሲ በብዛት መጠቀም ስለማይችል አብዛኛውን ጊዜ እነዚህ ነው የሚጠቀመው። ስለዚህ እነዚህ ጥሩ አማራጮች ናቸው ብዬ አስባለሁ። ያው ከሞላ ጎደል እኛ ጥሩ ነው ብለን እናስባለን። ግን አንዳንዴ ሰው በሚበዛበት ሰዓት በሰዓታቸው አይመጡም።
ትንሽ ሰው ጫና አለ፣ ሰው በዝቷል። Already ባሱ ትንሽ ያንሳል ይመስለኛል። በተጓዳኝ በጣም ጥሩ ነው። እነሱ ስራቸውን በአግባቡ እየሰሩ ነው። እኛም ደግሞ ስነ ምግባር የሚባል ነገር አለ እዚህ ጋር። አሁን አንዳንድ ጊዜ ጠብ ይነሳል። ያ ነገር ከህብረተሰቡ ደግሞ እኛ ማሻሻል አለብን። አንዳንዶቹን እየመከርን እየመለስን ነው።
አንዳንዴም ሰው በጣም በረብሻ ረዥም ሰዓት ሊቆይ ይችላል፣ ሰልፍ ባለመጠበቅ ማለት ነው። ቀድመው ሌላው ይሄ በመታወቂያ የሚባለው እሱ ስርዓት ቢበጅለት አሪፍ ነው።
እንደ አጠቃላይ ያለውን ነገር ስንመለከት ቀደም ብዬ 9 ሰዓት ተኩል አካባቢ የነበረውን የባስ የመመላለስ ሂደት በምናስተውልበት ሰዓት ብዙም ያልነበረበት፣ አሁን ላይ ግን ባሶችን መመልከት ችለናል። የስራ መውጫ ሰዓት ላይ ነው። ሆኖም የህብረተሰቡ ቁጥር ከፍተኛ መሆኑን ነው ለመገንዘብ የቻልነው።